የሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 12 እናነባለን። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱ ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና፣ የያዕቆብም እናት ማርያም፣ ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ ይላል። ጸሎት እናድርግ። ይሄ ቃል በዚህ ሰዓት ሲገለጥ አሁን ስንሰማው በመካከላችን ተአምር ይሁን፣ በመካከላችን ኃይል ይሁን፣ በመካከላችን እጅ ይገለጥ። ስጮክ ብላችሁ አሜን በሉ። እንደ ሕያዋን አሜን በሉ እስቲ። በቃል መገለጥ የጨለማ ሰራተኞች የተመቱ የሆኑ፣ የትኛውም የክፋት መንፈሳዊያን አካላቶች የተሸነፉ የሆኑ፣ እንደገና በዚህ ቀን የተመቱ የሆኑ፣ አሁንም ኃይላቸው የተሰበረ ይሁን። በዚህ ስፍራ ያላቸው እንቅስቃሴ በሙሉ ይታሰር። እግዚአብሔር አምላክ እናመሰግንሃለን። ቃልህ በመካከላችን ይብራ። ኢየሱስን አንግሰው፣ ኢየሱስን ግለጥልን፣ ኢየሱስን እንደገና ግለጥልን። ከፍ እናደርግሃለን። አሜን። በኢየሱስ ስም ማካፍላችሁ ከነሽቷቸው ከመቃብሩ ተመለሱ በሚል ሐሳብ ነው። ተመልሰዋል። ከነምናቸው ሳነብ የሰማኝ እስቲ ከነሽቷቸው ይበለኝ። ከነሽቷቸው ምን ብለዋል? ተመልሰዋል። የሄዱት ወደ መቃብር ነው። ማርያም ከሌሎቹ ጓደኞቿ ጋር እህቶቿ ጋር ሆና፣ መግደላዊት ማርያም ማለት ነው፣ ወደ መቃብር ሄዱ ይላል። ማልደው ሽቶ ይዘዋል። የያዙት ሽቱ ሬሳ ላይ የሚነሰነስ ወይም የሚቀባ ሽቱ ነው ይዘው የወጡት። ሲሄዱ ይዘው ለመመለስ አይደለም። ሲሄዱ የሄዱት ለመቀባት ነው። ሊቀቡት ደግሞ የሄዱት ከሁለት ቀን በፊት ዓይናቸው እያየ ሲሰቀል፣ ዓይናቸው እያየ ሲገረፍ፣ ሲወጋ፣ ደሙ ሲፈስ እያዩ ሲያለቅሱለት በጣም በሐዘን ተሰብረው ከአቅማቸው በላይ በሆነ ሁኔታ ይህንን የሚወዱትን ጌታ አብረውት ለአገልግሎት ሲወጣ እየተከተሉ እየወጡ በገንዘባቸው እየደገፉ እቤታቸው ሲመጣ ከነደቀ መዛሙርቱ እያስተናገዱ በሚያገለግልበት ቦታ አቅማቸው የፈቀደውን ሁሉ እያደረጉ በዚህ ወንጌል ላይ ሲሳተፉ የነበሩ፣ በገንዘባቸው በሳንቲማቸው እያገለገሉ የነበሩ በጣም ደጋግ ሴቶች ናቸው። እኔ እነሱ ሳይ አንዳንዴ የእኛ church ሴቶች አይኔ ላይ ይመጣሉ፣ ታውቃለህ፣ ይመጣሉ። ካላቸው አይደለም እኮ ከሌላቸው ነገር አስቤዛቸውን ትተው የጋብቻ ቀለበታቸውን እያወለቁ ነው ቸርቿን እያስቀጠሉ ያሉትና እስኪ አንድ ያጨብጭቡላቸው ለዚህ ቤተክርስቲያን ዲያቆናት፣ ለዚህ ቤተክርስቲያን እናቶች፣ ሴቶች። የሆነ ነገር በደረሰ ቁጥር የቤት ዕቃቸውን እየሸጡ ማለት ነው። በፊታቸው ያለውን አንናገር። ከቤት የሚጠቀሙበትን ዕቃ እያወጡ እየሸጡ፣ እንዲህ ቀለበት እያወጡ እየሸጡ ነው ክራይ እየከፈሉ የሚሄዱት እዚህ church ውስጥ ያሉ ማለት ነው። ስለዚህ አሁን እኔ ሉቃስ 24 ሳነብ እነኚህን ሴቶች በማስባቸው ሰዓት የሆነ ለእኔ እንደ ምናብ የማያቸው አይደሉም። ልጆቻቸው እዚህ church አሉ። ክርስትና እኔ የምሰብከው ወይ የማገለግለው ወንጌል የተጨበጠ ወንጌል ነው፣ የተነካ ነው። ሁላችን እጅ ላይ ያለው ይሄ ወንጌል የተዳሰሰ፣ የተጨበጠ፣ የተነካ ነው። ይሆን ይሆን አይሆን ይሆን ብለን የምንጠረጥረው ነገር የለም። የተገለጠ ነው እና ሴቶቹ አይተውታል። እያቃሰተ መስቀል ሲሸከም አይተዋል። እጆቹ ላይ ሚስማር ሲገባ ከርቀት ቆመው አይተዋል፣ እያለቀሱ። መስቀል ላይ ኢየሱስ ከተናገራቸው ሰባት ትልልቅ ቃላቶች መካከል ተፈጸመ የሚለው ድረስ ብዙ ቃል ተናግሯል። ከነሱ ጋር ተያይዞ ከሚነሳው ነገር አንዱ እነኋት እናትህ ያለው እና ዮሐንስ እነኋት እናትህ ብሎ የራሱን እናት ማርያምን በሚናገርበት ያ ሰዓት እዛ ጣር ላይ ሆኖ እያለ እያለቀሱ ግራ ገብቷቸው ጭንቅ ሲሉ ሴቶቹ እዛ ጋር ነበሩ። እነ ጴጥሮስ ብትንትናቸው በወጣበት ሰዓት ማለት ነው። አላቀውም ብሎ በካደበት ሰዓት ማለት ነው። ብትን ብለው በጠፉበት ሰዓት ላይ ያልጠፉ የታመኑ ሴቶች ናቸው። ሴቶች አቤት በሏ። ሴቶች፣ ጉባኤው ጠቅላላ ወንድ ነው፣ ሴት የለም። ሴቶች፣ ይሄ ብቻ ነው። ሴቶች በጣም ታማኞች ናቸው። ጌታ ኢየሱስ ወዳችኋለሁ ይላችኋል። ሁለት ሰው ነው አሜን ያለኝ። ቆይ እኔ ትንቢት ለመናገር መውረግረግ አለብኝ እንዴ? አረ ዘራፍ፣ አረ ጎራው ሰባት ልሳን ተናግሬ ድንኳኑን መዞር አለብኝ እንዴ? ጨዋችሁ አሜን አትሉም እንዴ? ኢየሱስ እወዳችኋለሁ ይላችኋል። ወንዶች በር ዘግተው በተቀመጡበት በፍርሃት ልባቸው ቀልጦ ርዶ በየቤቱ በተቀመጡበት ሰዓት ላይ ማልደው በሌሊት በጠዋት ከትናንትና ወዲያ እሱን የሰቀሉ ሰዎች በነበሩባት በዛው ከተማ ደፍረው ገና በማለዳ አንድ ወንድ ሳይከተላቸው፣ ማንም ባሎቻቸው አልተከተሏቸው፣ ወንድሞቻቸው አልተከተሏቸው፣ ከሐዋርያቶች አንድ አንድ ሳይከተላቸው ሽቱ ይዘው ለመቀባት ወጡ ይላል። እና መቃብሩ ጋር ሲደርሱ ታውቃላችሁ፣ መቃብር የዝምታ ሰፈር ነው። ስንት ይለፈልፍ የነበረ ምላስ፣ ይሳደብ የነበረ፣ ይራገም የነበረ፣ ምናልባትም ጥሩ ያወራ የነበረ፣ ያስተምር የነበረ፣ ያውጅ የነበረ፣ ብዙ ነገር ይፈርድ የነበረ፣ በብዙ አይነት ሁኔታ ሲንቀሳቀስ የነበረ፣ ብዙ ሲለፈልፍ የነበረ ምላስ ጸጥ የሚልበት መቃብር ቦታ እኮ በጣም silent፣ በቃ የጨዋዎች ሰፈር እኮ፣ ረብሻ የለ፣ ዳንኪራ ቤት የለ፣ መጠጥ ቤት የለ፣ ጫት ቤት የለ። ወይ ይሄ መቆሚያ የሌለው ጠዋት ተነስቶ ማታ የሚገባ እግር በአጠቃላይ እስር ብሎ ብዙ ቦታ የሚሮጥ እግር፣ ብዙ ሲያደርግ የነበረ፣ ወይ ሲረዳ ወይ ሲገድል የነበረ እጅ እስር ብሎ ጸጥ የሚልበት።
ጸጥ የሚል አገር አይበቃኝም ያለ፣ እንዲሁ አገር ምድሩ የጠበበው፣ ለምን አያችሁኝ ብሎ ካልተደባደብኩ የሚለው ሁሉ ጸጥ የሚልበት ሰፈር ነው መቃብር። ጌታ ይመስገን እንደሱ አይነት ሰፈር ስላለ። የሆነ የሰው ሁሉ መጨረሻ ወደዛ ስለሚሆን እና እዛ ሄደው መቃብር መካከል ገቡ። ይዘው ሽቶውን ግን ይዘውት የሄዱትን ሽቶ እንትን አላሉት፣ አላፈሰሱትም፣ አልቀቡትም። ይዘውት ተመለሱ። ለምን? መቃብሩን አጥተው ነው? አይደለም። መቃብር ቦታው አልጠፋቸውም። የት ጋር እንደተቀበረ ጭምር ያውቃል። ከኋላ ከኋላ እየተከታተሉ አርማትያው ዮሴፍ ወስዶ ሊቀብረው በሚልበት ሰዓት ላይ ሴቶቹ አልሄዱ። ሲሰቀላሉ፣ ሲገረፋሉ፣ ሲቀበራሉ ያውቃሉ መቃብሩ የት ጋር እንዳለ እና ምን አይነት ድንጋይ እላዩ ላይ እንደተጫነ ጭምር ስለሚያውቁ ማርቆስ 16 ላይ ለዚህ ነው ድንጋዩን ከሩቅ አይቶ ማለት ማን ያንከባልልልናል ብለው እየተነጋገሩ ሄዱ ይላል። ሴቶች ብቻ ስለነበሩ ኃይል ያለው ባህላቸው ስላልነበር እና ምን አይነት ድንጋይ እላዩ ላይ ሁሉ እንዳለ ያውቃሉ። መቃብሩን ለይተው ያውቃሉ። ምን አይነት ፍቅር ነው! ምን አይነት ፍቅር ነው! ሁሉ ብትንትኑ ሲወጣ ከስቅለቱ እስከ መቀበሩ ሰዓት ድረስ ያውቃሉ የት ጋር እንዳለ። በሌሊት ሲሄዱ እኮ ማንም እንዲያሳያቸው አይፈልጉም። ያውቁታል ቦታው። ፍቅር እኮ ፍቅር። አስክሬኑ ላይ ሽቶ ቀብተው ለመመለስ ግን ያንን ሽቶ ይዘውት መጡ። ሽቶውን ይዘውት ተመለሱ። እምላችሁ አተውት ሳይሆን በደረሰበት ቦታ መቃብሩ ጠፍቶባቸው ሳይሆን ሽቶውን ይዘው የተመለሱበት ምክንያት ሲደርሱ ተነስቷል። ሲደርሱ የለም። የሌለው ተሰርቆ ነው አይደለም፣ ተነስቶ። እስቲ ተነስቶ ነው በሉ ባካችሁ። እስቲ የኔ ኢየሱስ ተነስቷል በሉ እስቲ። ሽቶውን ይዘውት የተመለሱት ሬሳው ተሰርቆ አይደለም፣ አስክሬኑ ተወስዶ አይደለም፣ የመቃብር ቦታ ቀይሮ አይደለም፣ ሌላ ጉድጓድ ውስጥ ገብቶ አይደለም። የእኛ ጌታ ከሞት ተነስቷል። የእኛ ኢየሱስ ከሞት ተነስቷል። መቃብር አልቀየረም፣ ተነስቷል። ሞትን ድል አድርጎ ተነስቷል። የእግዚአብሔር መንፈስ የሞትን ጣር አጥፍቶ አስነስቶታል። ይህ የትንሣኤ መንፈስ ዛሬ ይገባባችኋል። ይህን ቃል እያመናችሁ ስሙ። ዛሬ የተለየ መንፈስ ያገኛችኋል። በጌታ በኢየሱስ የሆነ ነገር ውስጥ ያላችሁ ሰዎች ዛሬ መውጣት ይሆንላችኋል። በዚህ መንፈስ ትቀሰቀሳላችሁ። በዚህ መንፈስ ትወጣላችሁ። እሱን ያመንን ቀን ያኔ የተነሳው ኢየሱስ ነፍሳችንን ከሞት ይዟት ተነስቷል። እኛንም ይዞ ተነስቷል። ዛሬ ስናምን አንድ ቀን ነው የኢየሱስ መቃብር ባዶ እንደሆነ አንድ ቀን እኛም በዚህ የትንሣኤ መንፈስ መቃብራችን እንደዚሁ ባዶ ይሆናል። አሜን በሉ። ባዶ ይሆናል። ያንቺም መቃብር ባዶ ይሆናል። ያንተም መቃብር ባዶ ይሆናል። ይሆናል። ባዶ ይሆናል። ባዶ ይሆናል። ኢየሱስ ሲመጣ፣ አሁን ዳግመኛ ሲመጣ የሞቱ ክርስቲያኖች፣ በጌታ ሆነው የሞቱ ሰዎች ልክ የኢየሱስ መቃብር ባዶ እንደሆነ፣ አስክሬኑ እዛ መቃብር ውስጥ እንዳልተገኘ፣ በንጥቀት መንፈስ እንዲሁ ስጋችን ከሞተበት፣ ከበሰበሰበት፣ ከፈራረሰበት፣ ከተቆራረሰበት፣ አጥንታችን ከደቀቀበት ቦታ በትንሣኤ መንፈስ ተገጣጥሞ የእኛም መቃብር እንደዚሁ ባዶ ይሆናል። ትነሻለሽ፣ አሜን በይ። ትነሳለህ፣ አሜን በይ። 1000 ዓመት ሙሉ ያላመኑ ሰዎች በመቃብር ውስጥ እዛው እንደበሰበሱ ሲተኙ መጽሐፍ ነው የሚለው እኮ፣ እዛው እንደተዘጋባቸው ሲቀሩ፣ እኛ ግን 1000 ዓመት ከጌታችን ከኢየሱስ ክርስቶስ ጋር በዚህ ዓለም ላይ ልንነግስ፣ የ1000 ዓመት መንግስት ጊዜ አብረነው ልንከብር፣ አብረነው ልንነግስ፣ አጥንታችን ከወደቀበት፣ ስጋችን ከፈረሰበት።
አሜን በሉ። ይሄ ነው ያንተ ተስፋ፣ ይሄ ነው ያንቺ ተስፋ፣ ይሄ ነው ለእኛ ትንሣኤ። ክብር ለኢየሱስ ይሁን። እሱ ብቻ አይደለም የሚነሳው፣ በእሱ መነሳት እኔንም አስነስቶኛል። ዛሬ መንፈሴ ሕያው ሆኖ ተነስቷል። ነገ ደግሞ ሞቼ ከመጣ ስጋዬ ከመቃብር ይነሳና ይወጣል። አሜን በሉ እስቲ። ቤተክርስቲያን ይሄን ነው መያዝ አለበት። ዝም ብላ እየደገሰች ኬኔቶ የምጠጣበት በዓል አይደለም ይሄ። ኢየሱስ ክርስቶስ ከሞት የተነሳበት ትንሣኤ በዓላችን ነው ዛሬ። ስለዚህ ተነስቷል ስንል እሱን ስናምን አሁን መንፈሳችን ሕያው ሆኗል፣ ተነስተናል። ያላመኑ ሰዎች ምናልባት ጌታ ኢየሱስንም እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ዳግመኛ ያልተወለዳችሁ፣ ሰው ጋብዟችሁ ዛሬ ወደዚህ ቤተ ክርስቲያን የመጣችሁ ይሄን ቃል የምትሰሙ ሰዎች ስሙ፣ ኢየሱስ ይወዳችኋል። ከሙታን መካከል የሙታንን የሞትን ጣር አጥፍቶ ኃይሉን ሰብሮ የሞትን ጉልበት አድቅቆ ኢየሱስ ሕያው ሆኖ ተነስቷል። ይሄን ጌታ ስታምኑ ዛሬ ንስሐ ብትገቡ መንፈሳችሁ ሕያው ይሆናል። የሆነ ቀን ደግሞ እንደ ሰው በምትሞቱበት ሰዓት ላይ ደግሞ አንድ ቀን ኢየሱስ ተመልሶ ሲመጣ የእናንተም ስጋ ኢየሱስ እንደተነሳ ትነሳላችሁ። ያላመነ ሰው ሲቀር እናንተ ትነሳላችሁ። እኔ እነሳለሁ። ጩኹና እነሳለሁ በሉ እባካችሁ፣ በሉ በሉ፣ እነሳለሁ በሉ እስቲ። ለምን እኛ በትንሣኤው ጌታ በኢየሱስ አምነናል። ትንሣኤ እኮ ይሄ ነው። አሁን ዝም ብሎ ኢየሱስ ተነሷ ብለን ጨፍረን የምንሄድበት ብቻ አይደለም። እኛ ውስጥ የሚጠብቀንን ተስፋ የምናድስበት፣ የሚጠብቀንን ተስፋ እያየን በደስታ ለመኖር ኃይላችን የሚታደስበት ቀን ነው። ክብር ለኢየሱስ ይሁን። ማን ነው እልል ማለት የሚችል? ባካችሁ ረብሹት እስቲ። እስቲ እልል በሉ። አየሩ ላይ እስቲ አውጁ፣ አጨብጭቡ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። በዚህ ጌታ ያመነ ሁሉ ደግሞ አንድ ቀን እንደዚሁ ከመቃብር ይነሳል፣ ይነሳል። አሁን በመንፈስ ሕያዋን ተነስተናል። በስጋ ደግሞ ልክ እንደ ኢየሱስ አንድ ቀን እንነሳለን። ሳንሞት ስጋችን ሳይበሰብስ ከመጣ ደግሞ በቅጽበት ዓይን ተለውጠን በክብር ከእሱ ጋር አሜን ነው ወይ? እንነጠቃለን፣ እንነጠቃለን፣ እንነጠቃለን። ክብር ይጠብቀናል፣ ንጥቀት ይጠብቀናል። Gravity አይዘን ምን አይዘን ብድግ የሚያደርግ መንፈስ ላያችን ላይ ይመጣል። እስቲ አሜን በሉ ባካችሁ። ደስ ያለ ኢየሱስ እኮ እንደዚህ ነው ያለው ሲያስተምር፣ ሁለቱ በወፍጮ ይፈጫሉ አለ። ከዛ አንዷ ትሄዳለች አለ፣ አንዷ ትቀራለች አለ። ሁለት ሰው በአልጋ ተኝቷል፣ አንዱ ይሄዳል አለ፣ አንደኛው ይቀራል አለ። ሁለት እያረሰ አለ፣ አንደኛው ይሄዳል፣ አንደኛው እያረሰ ይቀራል አለ። ምንድነው ምክንያቱ? ትንሣኤ። እስኪ የትንሣኤ መንፈስ በሉ ባካችሁ። በኢየሱስ ስም ይሄ የትንሣኤ መንፈስ ያነቃቃችሁ ዛሬ። ይሄ የትንሣኤ መንፈስ ይግባባችሁ በጌታ በኢየሱስ። አንዳንዱ እኮ ክርስትና ሃይማኖት ሆኖበት በቃ ሰልችቶት boring ሆኖበት በቃ ዝም ብሎ ሃይማኖተኛ ሆኖ ይመላለሳል። ዛሬ ይሄንን ሸክም ከላያችሁ ላይ አራግፈዋለሁ። በጌታ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን በኢየሱስ። ትንሣኤ ሲሰበክ እኮ እንደ እብድ መሆን አለበት። አይ የምር ነው። ፊታችሁ normal እንደሆነው መንፈሳችሁ እንደዚሁ normal ከሆነ I'm sorry፣ እንደገና ደህንነት መማር አለባችሁ። ንጥቀት አለ እያልኳችሁ ነው። ንጥቀት ንጥቀት ይጠብቃችኋል። እናንተ ተራ ሰዎች አይደላችሁም። በሆነ ታክሲ ላይ አብረን ተጋፍተን እየሄድን አሁን ጌታ ኢየሱስ ቢመጣ የታክሲ ጣራ እኮ አይዘንም። ድንገት እኮ ነው ከተቀመጥክበት ቦታ ሸው ብለህ ትሄዳል። ኧረ ሃሌሉያ! ከተቀመጥክበት ቦታ አብረህ በአንድ ወንበር ተቀምጠህ እያወራ እያለ፣ አዎ ኑሮ እንደዚህ ነው፣ ልክ ነው። የሆነ ነገር እያልክ ድንገት ኢየሱስ ከመጣ ሰው ሳትለው ሄደሃል። አንተ በጣም ስለማምነው፣ በጣም ስለምወደው፣ ስለማስበው ማለት ስለማስበው ያን ቀን እላለሁ፣ ያን ቀን እላለሁ ክርስቲያን በሆኑ ሹፌሮች እየሄ